45 ድርጅቶች ነው ያሉ። አሁን ሚድሮክ ያለው አመራር ከእሳቸው ፍላጎት ጋር የሚጣጣም ሆኖ መሬት ላይ የሚወርድ ስራ የሚሰራ ሆኗል።
ኢኮኖሚ ውስጥ የራሱ ድርሻ አለው እና በምን ደረጃ ነው የሚገኘው?
በወጪ ንግድ ትልቅ ስራ ሰርተናል። የገቢ ንግድ ላይ እንዲሁ ትልቅ ስራ ሰርተናል። ሀገሪቱ በወርቅ ከምታገኘው ገቢ አሁን የኛ ወደ 90% እያደገ ነው። በአፍሪካ ትልቁን የአንቲባዮቲክ መድኃኒት ፋብሪካ እየገነባ ነው። እንደዚህ መንግስት የሚከታተለውን ፕሮጀክት ለመስራት ከ1 ቢሊዮን ዶላር በላይ የሚፈጅ ፕሮጀክት ነው። 24 ሰዓት ነው ከተጀመረ እየተሰራ ያለው። 19 ድርጅቶች ተሸልመዋል በወርቅና በፕላቲኒየም ደረጃ። ችግሮች ሲፈጠሩ ደግሞ ቀድመን እንደርሳለን። የአንበሳው ድርሻ ከግል ክፍለ ኢኮኖሚ አንጻር የኛ ነው። ሚድሮክ ሀገራዊ ተቋም ነው። ማንም ሰው እንዲያውቅ የምፈልገው የህዝብ ሀብት ነው።
ሰላም ጤና ይስጥልን ተመልካቾች፣ እንደምን አላችሁ? የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሚድሮክ ኢንቨስትመንት ግሩፕ ጋር በመተባበር በየሳምንቱ የሚያቀርበው ፕሮግራማችን አሁን ተጀምሯል። በዛሬው ፕሮግራማችን ከሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ጋር ቆይታ የምናደርግ ይሆናል። ፕሮግራሙን እየመራው ሆናቸው ታዬ አብሬያችሁ ቆይታ አደርጋለሁ። አቶ ጀማል አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሚድሮክ ኢንቨስትመንት ግሩፕ ጋር በመተባበር እስካሁን ድረስ የተለያዩ ፕሮግራሞችን እየሰራ ሲያቀርብ ቆይቷል። አሁን ይህ ፕሮግራማችን የመጨረሻ ፕሮግራማችን ነው የሚሆነውና እንዲያው ከዚህ ጋር ተያይዞ በአጠቃላይ ከሚድሮክ ኢንቨስትመንት ግሩፕ ጋር ተያይዞ ሲከናወኑ የነበሩ ስራዎችን እንመለከታለን። በዋናነት ግን ሚድሮክ ኢንቨስትመንት ግሩፕ በተለይም በ2012 መጨረሻ አካባቢ ላይ ራሱን በአዲስ መልክ አደራጅቶ ወደ ስራ መግባቱ ይታወሳልና ከማደራጀቱ በፊት ሚድሮክ ኢንቨስትመንት ግሩፕ ምን ላይ ነበረ? ከተደራጀ በኋላስ እንደ አዲስ አሁን በምን ደረጃ ላይ ነው የሚገኘው?
ሚድሮክ እየተባለ የሚታወቀው ድርጅቶች በተለያየ ግሩፖች ይተዳደሩ ነበር። አሁንም የተወሰኑት በራሳቸው ያሉ አሉ። ደርባ የራሱን የቻለ ነው። ኖክ ራሱን የቻለ ነው። ከዚህ ቀደም ሚድሮክ ቴክኖሎጂ ግሩፕ የሚባል ትልቁ እሱ ነበረ። ሚድሮክ ኢትዮጵያ የሚባል ነበረ። ሌላ የእኔ የምመራው ሆራይዘን ፕላንቴሽንስ ኢንቨስትመንት ግሩፕ የሚባል ነበር። እኔ የምመራው ሆራይዘን የተለያዩ እርሻዎችን፣ ሆራይዘን አዲስ ጎማን ይዞ ወደ 8 የሚጠጉ ድርጅቶችን ይመራ ነበር። በሚያዝያ 2012 ሚድሮክ ቴክኖሎጂ ግሩፕ ላይ በደረሰ ውድመት ችግር ድርጅቶቹ ሁሉ በኪሳራ ወደ መበተን በደረሱበት ጊዜ CEO ከስራ ተባረው ድርጅቱ ያለበት ሁኔታ በባለሙያዎች ተጠንቶ ለባለቤቱ አዲስ የሆነ ትልቅ ስጋት ተነገራቸው እና አወቃቀሩ ላይ የነበረው ችግር እንዲፈታ እና ሆራይዘን ፕላንቴሽንስ ከ25ቱ ድርጅቶች ወደ 22ቱን እንዲረከብ ትዕዛዝ ደረሰን። ስለዚህ ለኛ እንሰራ ከነበረው ስራ የተለየ ስራ የሚሰሩ፣ ማዕድን ላይ ያሉ፣ የተለያዩ manufacturing ላይ ያሉ፣ agro industry ላይ ያሉ፣ ንግድ ላይ ያሉ ድርጅቶችን ነው የተረከብነው። የተረከብናቸው ድርጅቶች ሁሉም ከኪሳራ ባለፈ የመበተን አደጋ ላይ የነበሩ ድርጅቶች ናቸው። ስለዚህ እነዚህን ድርጅቶች ለማደራጀት ከባለቤቱ ጋር ሰፊ ውይይቶች ተደርገው የኛ የሆራይዘን ፕላንቴሽንስ አመራሮች ተሳትፈውበት አዲስ መዋቅር ሰራን። በአራት cluster እንዲደረግና ሆቴል እና ኮንስትራክሽኑ በኋላ ነው የመጣው፣ በሚድሮክ ኢትዮጵያ ነው። የቀሩት ግን አራቱ በሚያዝያ ተቋቁመው በፍጥነት እነዚህን ድርጅቶች ከመበተን ስጋት ማዳን ነው የመጀመሪያው ዓላማችን የነበረው። ሁለተኛው ያው የሼክ መሐመድ ራዕዮች አሉ።
ለሀገር ኢኮኖሚ ያለን ፋይዳ ትልቅነት የእሳቸውን ፍላጎት የሚያሳካ እንዲሆን ወደዛ መስመር እንድንገባ በፍጥነት መስራት ነበረብንና የድርጅቶቹን ችግር አጥንተን አዲስ management አደራጅተን በአዲስ መዋቅር ወደ ስራ ገብተን በ2 ወር ውስጥ ድርጅቶቹን ከነበራቸው አደጋ ለማዳን ችለናል። 2012 ላይ እነዚህ ድርጅቶች ከከፍተኛ የውድመት የኪሳራ እንዲተርፉ በ2 ወር በተደረገ ስራ መስራት እንደሚችሉ አረጋገጥን። በ2013 እነሱን ትርፋማ ወደ ማድረግ ነበር የሄድነው። በመሀል ከዛ የባሰ ዘረፋ የተካተተበት የሚድሮክ ኢትዮጵያ ድርጅቶች ደግሞ እንዲሁ እኛ ጋር እንዲካተቱ ተደረጉ። በ2012 ሚያዝያ ላይ ነው ሚድሮክ ኢንቨስትመንት ግሩፕ የተቋቋመው። አራት የነበረው cluster ስድስት ሆነ። የኮንስትራክሽንና ሪል ስቴት እንዲሁም የሆቴሎች hospitality group ተጨምሮበት እነዚህ ስድስቶች ድርጅቶችን ከኪሳራ ያልወጡትን ከኪሳራ አውጥቶ ትርፋማ ማድረግ፣ ሁለተኛ ልማት ውስጥ ያልገቡት resource ኣቸውን ይዘው በአቅማቸው የማይሰሩትን እንዲሰሩ ማድረግ፣ በአራት ዋና ዋና ነጥቦች የገቢ ምርትን በመተካት፣ የወጪ ንግድን በማሳደግ፣ የስራ ዋስትናና የስራ ፈጠራን ከፍ በማድረግ፣ ለሀገር ኢኮኖሚ በታክስ በተለያየ የምናደርገውን ገቢ ማሳደግ፣ እነዚህ አራቱ ላይ በስፋት ለመስራት ተንቀሳቅሰን ሰርተናል። ከሚድሮክ ኢንቨስትመንት ግሩፕ 4 ዓመት ሞልቶታል ማለት ነው።
ድርጅቶቹ በምን ደረጃ ላይ ነው የሚገኙት?
ድርጅቶቹ በጥሩ ሁኔታ ላይ ይገኛሉ ለማለት እንችላለን። ሙሉ ለሙሉ ያሰብነውን አሳክተናል ብለን አንልም። የሚቀሩም ብዙ ስራዎች አሉን። ነገር ግን ብዙ ተአምሮችም ተሰርተዋል። ከፍተኛ የባለቤትነት ስሜት ተፈጥሯል በሚድሮክ ኢንቨስትመንት ግሩፕ ሰራተኞች ጋር። የስራ ፈጠራም በዝቶ የስራ ዋስትናውም ተረጋግጦ ወደ 74 ሺህ ሰራተኞችን ያቀፈ ትልቅ ተቋም ነው። ይሄ ትልቅ ተቋም አሁን በምንም መልኩ የመበተን፣ ሰራተኛ የመቀነስ አደጋ የለውም። የመጨመር ነው፣ እየጨመረ ነው የመጣው። በየአመቱ ካሰብነው ፕላናችን ውጭ ድርጅቶች እየፈረሱ መጥተዋል። በ2012 ሚድሮክ ቴክኖሎጂ ግሩፕ፣ በ2013 ሚድሮክ ኢትዮጵያ ግሩፕ፣ አሁን በ2016 ደግሞ ሞሃ ኢንዱስትሪ የሚባል መጥተዋል። እነዚህ ጫና ፈጥረውብናል። ነገር ግን እነዚህን ድርጅቶች በፍጥነት የማዳኑ ስራችን በጣም በተሳካ ሁኔታ ሄዷል። በወጪ ንግድ ትልቅ ስራ ሰርተናል። የገቢ ንግድ ላይ እንዲሁ ትልቅ ስራ ሰርተናል። ድርጅቶቹ በአሃዝ ለመጥቀስ በ2012 ሰኔ 30 ሂሳብ ስንዘጋ ከ8 ቢሊዮን ብር አካባቢ ምርት አምርተው ለሀገር ውስጥና ለውጭ ገበያ አቅርበው ነበር። እንግዲህ እነዚህ የእኛን ሆራይዘንን ጨምረው ነው። አብዛኛው የሆራይዘን ድርጅቶች ስምንቱ ድርጅቶች የሰሩት ነው። አሁን ግን ወደ 40 ቢሊዮን ብር ደርሰናል። ይሄ እድገት በሁለቱም መልኩ ነው። በወጪ ምርታችንም በገቢ ንግድ መተካት ምርታችንም ነው። የሰራተኛችን ብዛትም እንዲሁ ጨምሯል። የምንከፍለው ለመንግስት ግብርም በጣም በሰፊው ጨምሯል። ለምሳሌ ወደ ሁለት አካባቢ ብቻ ተሸላሚ ድርጅቶች ነበሩ። ወደ 18 እንደውም 19 ድርጅቶች ተሸልመዋል በወርቅና በፕላቲኒየም ደረጃ። ያው እንግዲህ ገቢዎች የራሱ መስፈርት አለው፣ መለኪያ አለው። በእኛ መለኪያ ደግሞ ሌሎቹ ስራዎቻችን ተጨምሮ ሰራተኞቻችን የሚከፍሉት የገቢ ታክስን ጨምሮ ለመንግስት ቋት የምናስገባውን ብር በሰፊው አድጓል። ሌላ ግን ትልልቅ ኢንቨስትመንቶች አድርገናልም ጀምረናል። የተለያዩ ድርጅቶችንም ከፍተናል። የሚድሮክ ድርጅቶች የሼክ መሐመድን ፍላጎት አሁንም ገና አላሟላንም። መሄድ ያለብንን ርቀት አልሄድንም። ብዙዎቹ በራሳቸው ትስስር ከታች ጀምሮ የእሴቱን ራሱ ሚድሮክ እያበለጸገ በራሱ የሚሰራቸው ናቸው። ለምሳሌ የገቢ እቃ ለመተካት በምናደርገው ስራ ጥሬ እቃውን ራሳችን አምርተን ማበልጸጉንም ራሳችን አበልጽገን እየተካን እንድንሄድ፣ በሀገር ውስጥ ጥሬ ዕቃ የሚመረቱ ፋብሪካዎች ላይ እንድናተኩር አድርገናል። እነዚህ ነገሮች እና አላስፈላጊ ብክነቶችን ቀንሰናል። ብዙ ጊዜ ከህዝብ ጋር የሚያቃቃሩን፣ ከመንግስትም ጋር ትችት ውስጥ የከተቱን አላስፈላጊ ብክነቶችን አስወግደን በአሁኑ ሰዓት ከምናተርፈው ትርፍ 10 ከመቶውን ለማህበራዊ መዋለ ንዋይ ኢንቨስትመንት እንድናደርግ ወስነን በአመት ከቢሊዮን ብር በላይ ይሄ መንግስት ከጣለብን ግዴታ ውጪ በፍላጎታችን በተለያዩ ድርጅቶቻችን በሚኖሩበት የሀገሪቱ መንግስት በቀረጸው ሰው ተኮር ፕሮጀክቶች ላይ በስፋት ለመሳተፍ እድሉን ሰጥቶናል።
አሁን የሚድሮክ ኢንቨስትመንት ግሩፕ የሚያስተዳድራቸው የኩባንያዎች ብዛት በምን ደረጃ ላይ ነው የሚገኘው የሚለውን፣ ከዚህ በተጨማሪ ደግሞ እነዚህ ኩባንያዎች እንግዲህ ትርፋማ እየሆኑ መጥተዋል፣ በተወሰነ መልኩ እርስዎ እንዳነሱት ማለት ነው። እነዚህ ምርታማነታቸውስ ከነበሩበት፣ በተለይም አዲስ አደረጃጀት ሲዋቀር ከነበሩበትና አሁን ያሉበት ደረጃ በምርት ሂደታቸው ምን ደረጃ ላይ ነው የሚገኙት?
45 ድርጅቶች ነው ያሉ። እንዳልኩት በስድስት መዋቅሮች ተከፋፍለው ስድስቱ መዋቅሮች በራሳቸው ምክትል ዋና ስራ አስፈጻሚ የሚመሯቸው ባለሙያዎች ያሉበት አመራር አለ። እነዚህ ስድስቱን የኢንዱስትሪ መዋቅሮችን ስንመራ ዋናው ትኩረታችን ትርፋማ መሆን እንድንችል፣ ትርፋማ በመሆናችን ስራችን ዘለቄታዊ እንዲሆን ለማድረግ ነው። በዚህ ረገድ አንድ የምናተርፈውን ትርፍ በቀጥታ ድርጅቶቹ በራሳቸው ባጠኑት ኢንቨስትመንት እንዲያውሉ ይደረጋል። ሁለት፣ ከፍተኛ የአሰራር ለውጥ፣ የምርታማነት ሂደትን የሚያሻሽሉ ስራዎችን ሰርተናል። በዛ ረገድ ነው ቅድም ያልኩት ተአምር ተሰራ ምለው። ሰራተኛው የባለቤትነት ስሜት እንዲፈጥር፣ በሚኖረው ምርታማነት ደግሞ ሰራተኛ እና በሚገኘው ትሩፋት ሰራተኛው ቀጥታ ተጠቃሚ እንዲሆን፣ ማህበረሰቡን ያቀፈ ያማከለ ስራ እንድንሰራ ያደረግናቸው ስራዎች ናቸው ትርፋማ እንድንሆን ያደረጉ። አንዳንዴ ገበያ ስለፈጠረ ብቻ በዋጋ ግሽበት የምናገኘው ትርፍ የለም። ለምሳሌ የኩዊንስ ሱፐርማርኬት የሚባለው ድርጅታችን በዋናነት ገበያ ማረጋጋት ላይ ነው የሰራው። ለሱ ግብአት የሚያቀርቡት ድርጅቶቻችን ደግሞ ገበያ አይተው ሳይሆን የምርት ወጪያቸውን አይተው ዋጋ እንዲወስኑ አድርገን ገበያ በማረጋጋት ላይ ሰፊ ተቀባይነት ያለው ስራ ሰርተናል። በዚህ ረገድ ድርጅቶቹ በየተሰለፉበት ስራ ዘርፍ የሚያመርቱት ምርታማነት በሰው ኃይልም በድርጅቱም ይለካል። በዛ መሀል ያሉ ክፍተቶችን ለማገዝ ከፍተኛ ስልጠናዎች እንሰጣለን። የሀገር ውስጥም የውጭ። ከሰራተኛው ጋር ግልጽ የሆነ ውይይት ይደረጋል በተዋረድ እና የሰራተኛውም ምርታማነቱን የሚለካበት መስፈርት ምን እንደሆነ ያውቀዋል። ለምሳሌ የካይዘን የአመራር ፍልስፍናን ሆራይዘን አዲስ ጎማ በመተግበር ከአፍሪካው አንደኛ ወጥቷል። በኢትዮጵያ Quality Award ም አንደኛና ሁለተኛ እኛ ወጥተናል። አብዛኞቹ የማኑፋክቸሪንግ ድርጅቶቻችን በኢትዮጵያ Quality Award ላይ ጥሩ ተሳታፊ ሆነው ትልልቅ ደረጃ ላይ ደርሰዋል። ይህንን እኛ የምናደርገው ሽልማቱን ለማሸነፋችን ብለን ሳይሆን እዛ ላይ ለመሳተፍ ስንሞክር ክፍተቶቻችን በባለሙያ ጉልት ብለው ይወጡና እነዚህን ክፍተቶቻችንን አይተን address የምናደርግበት መንገድ ስለሚፈጥርልን ነው። እና የተገኘው ውጤታማነት በትርፍም በትልልቅ ታክስ በመክፈልም በማህበራዊ ግዴታ በመወጣትም ተገኘ የምንለውን ውጤት ያመጣንበት መንገድ በዋናነት ሰራተኛው የባለቤትነት ስሜት ፈጥሮ መስራት እንዲችል በማድረጋችን፣ ሌላው ምርታማነቱ ላይ ያለውን ክፍተት የቴክኖሎጂም የስራ ምርታማነትንም ለማሳደግ ባደረግነው የተለያዩ ጥረቶች ነው።
ኩባንያዎቹ ውጤታማነት በተጨማሪ ደግሞ በተለይ አሁን ላይ ያው መንግስት ከፍተኛው የስራ ቀጣሪ ነው። ሚድሮክ ኢንቨስትመንት ግሩፕ ደግሞ በርካታ ኩባንያዎችን በውስጥ ይዞ የሚንቀሳቀስ ነውና ምን ያክል ሰራተኞች አሏቸው?
ቅድም እንዳልኩት 74 ሺህ ሰራተኞች እኛ ጋር በኮንትራት፣ በቋሚ፣ በ piece rate በምንለው ይሰራሉ። ከዛ በላይ ግን ያንን value chain ተጠቅመህ ካየህ እኛ ጋር Service የሚሰጡ ድርጅቶች የእኛን ምርት በማከፋፈል፣ ጥሬ ዕቃ በማቅረብ ያሉትን ብትሄድ ደግሞ ሌላ በመቶ ሺህ የሚቆጠሩ ሰዎች ነው። በእኛ ግምት በብዙ መቶ ሺህ ለሚቆጠሩ ሰዎች የስራ እድል ፈጥረናል። ከሚሊዮን ለሚጠጋ ማህበረሰብ ገቢ አለኝታ ሆነናል።
ሚድሮክ ኢንቨስትመንት ግሩፕ የስራ እድል ከመፍጠር በተጨማሪ በሀገር ኢኮኖሚ ላይ የራሱን ሚና ከመጫወት በዘለለ ደግሞ እንደው ማህበራዊ ኃላፊነቱን በተወሰነ መልኩ ቅድም አንስተውት ነበር። ግን እሱ በጣም ገላጭ ብቻ ስለማይሆን እንደው ሚድሮክ ምንድን ነው እያደረገ ያለው ማህበራዊ ኃላፊነትን በመወጣት ረገድ ከትርፍ በዘለለ?
በዋናነት አንዱም ሰራተኛው የባለቤትነት ስሜት እንዲፈጥር ያስቻለው፣ በሌላውም ማህበረሰብ እውቅና እንዲሰጠው ያስቻለው በማህበራዊ ስራችን ነው። ማህበራዊ ስራችን ላይ ባለፉት 4 ዓመት የሰራነው ስራ አንድ መንግስት ትኩረት በመቀየሩ ነው። ሰው ተኮር የሆነ ስራዎች ላይ ለመስራት encourage ስላደረገን ነው። ሁለት እኛም ሪፎርም ስላደረግን ነው። ስለዚህ በግለሰብ በትውውቅ ይደረጉ የነበሩ ችሮታዎች ቀርተው ለድሃ community ዎች የሚሰሩ ቋሚ ስራዎች ላይ ትኩረት ሰጥተናል። ብዙ ጊዜ ጥያቄዎቹ የሚመጡት ከመንግስት ነው። ከመንግስት በመሆኑ ቋሚ የሆነ ትክክለኛ ስራ ለመስራት ችለናል። ለምሳሌ ገና ሆራይዘን በዚህ ለውጥ መጀመሪያ ጥያቄ የቀረበው ለሆራይዘን ነው፣ የሸገር ዳቦ ፋብሪካን እንድንሰራ ማለት ነው። በፍጥነት መስራት እንደሚቻል እኛም ያየንበት መንግስትም እኛን ያየበት የሸገር ዳቦ ፋብሪካ ግንባታ ነው። ከዛ እሱ ውጤታማነት ሲታይ በራሳቸው ጠቅላይ ሚኒስትሩ ጥያቄነት አዲስ አበባ ላይ ብቻ ትልቅ ሰርቶ መቆም ሳይሆን ከተሞች ይህን ማድረግ ስለማይችሉ እናንተም በየትንሽ ከተማው ሰርታችሁ ይህን manage ከምታደርጉ በችሮታ ቀዳማዊ እመቤት ፕሮጀክት ጋር ሆነን አንዳንድ ፋብሪካ 10 ከተማ እንድንሰራ ተጠይቀን ይህንኑ አድርገናል። ከአዲስ አበባ መስተዳደር የተለያየ ጥያቄ እንጠይቃለን። በተለይ በጣም የድሃ ድሃ የሆኑ ማህበረሰቦቻችን ጋር ያው ሚድሮክ ኢንቨስትመንት ግሩፕ ራሱ head office ኡም አዲስ አበባ በመሆኑ ብዙዎቹ ፋብሪካዎችም የብዙዎቹ ድርጅቶችም ዋና መስሪያ ቤት እዚህ መሆኑ ብቻ ሳይሆን ያው አዲስ አበባ የሀገሪቱ የ GDP አንበሳውን ድርሻ የምትካፈል ሀገር ስለሆነች ከተለያዩ ማህበረሰብ community የተለያዩ ብሔር፣ ሃይማኖት ያላቸው ድሆች የተሰባሰቡባት ከተማ ስለሆነች ሰፊ ስራ እንሰራለን ከከተማው ጋር በየአመቱ። ሌሎችም ድርጅቶቻችን ባሉበት ቦታ ሁሉ እንደዛ አይነት ስራ እንሰራለን። ይህንን በመዋቅር ደረጃ ለማድረግ በእኔ ቢሮ ዳይሬክቶሬት አለ እና በ direct ለእኔ ቀጥታ ለእኔ ተጠሪ የሆነ አንድ ዳይሬክተር አለ። ድርጅቶቹ ደግሞ ራሳቸው የሚወስኑት አለ። ከሚያተርፉት ትርፍ 10 ከመቶውን ለማህበራዊ ያውሉና 3 ከመቶውን ድርጅቶቹ ከአካባቢያቸው ማህበረሰብ ጋር ባለው መስተጋብር ለማህበራዊ ጉዳይ አገልግሎት እንዲያውሉ ይፈቀድላቸዋል። 7 ከመቶውን ወደ እኛ ያመጡና ሚድሮክ ኢንቨስትመንት ግሩፕ ደግሞ ያደርጋል ማለት ነው። ከዚህ ባለፈ እነዚህ ነገሮች አሁን የቤት ግንባታዎች ላይ በስፋት እየሰራን ነው። የአዲስ አበባ ውስጥ የመመገቢያ ጣቢያ እየሰራን ነው። ችግሮች ሲፈጠሩ ደግሞ ቀድመን እንደርሳለን። ለምሳሌ ለሚ ኩራ ላይ በጣም ማራኪ ስራ ተሰርተዋል። በአዲስ አበባ መስተዳደር በጣም የተጎዱ ድሃዎችን መስራት የሚችሉ አደራጅ ሴቶችን አደራጅተው ትልቅ በሀገሪቱ የሌለ እንጀራ ፋብሪካ እንዲሰራ አቅዶ ጀምሯል እና ከበጀት ውጭ ያቀደው ስለሆነ ድጋፍ ፈልጎ ነበር። 50 ከመቶውን ያኔ 150 ሚሊዮን ነው፣ ከዛ በላይ ፈጅቶባቸው ይሆናል። 75 ሚሊዮን ግን በቅድሚያ ሰጥተን ያስጀመርነው እኛ ነው። እንደ ገበታ ለሸገር፣ ገበታ ለሀገር፣ ገበታ ለትውልድ አይነት ፕሮጀክቶች ደግሞ ዘላቂ የሀገር እሴቶች ስለሚገነቡባቸው አምነንበት በስፋት ተንቀሳቅሰናል። በገበታ ለትውልድም ትልቁ ድርሻ ወስደን አስተዋጽኦ አድርገናል። በቅርቡም አዲስ አበባን በማልማት ዙሪያ ላይ የተለያዩ ስራዎች ይሰራሉ። በተለያየ እንሳተፋለን። በቅርብ ሳምንታት በፊት አንድ በጣም ቅዱስ initiative ተነስቶ ከተማዋ ላይ የጠፋ የህዝብ መጸዳጃን በዘመናዊነት ለማድረግ ሲደረግም initiative ን ቀድመን ወስደን ጥሩ የሚባል አስተዋጽኦ ማድረግ ችለናል።
ድርጅቶቻችን ደግሞ peripheral investment የሚባሉ ይሄ ገጠር ወጣ ያለ remote area ም ላይ ያሉ እንደመሆናቸው እዛ አካባቢ ያሉ ችግሮችን ለመፍታት ትምህርት ቤቶች፣ ድልድይ፣ ውሃ ጉድጓድ በስፋት ሰርተናል። በስፋት አሁን ለምሳሌ ለሚኩራ ላይ ቆፍረን ያጠናቀቅነው ለእኛ ሳይሆን አዲስ አበባ ውስጥ ሆነው አርሶ አደር ሆነው ውሃ ላጡ ሰዎች ከ55 ሚሊዮን ብር በላይ ወጪ አውጥተን አሁን ጥልቅ ጉድጓድ ቆፍረናል። አሁን ላይ የእኛ ማህበራዊ ኢንቨስትመንቶች ይሄ ትንንሽ እርዳታ ከመስጠት ዘላቂ የሆነ አንድ ፋብሪካ ለመክፈት የሚያወጣ ኢንቨስትመንትን ለህዝብ እየሰራን፣ ያ ደግሞ በተግባር የሚታይ ስለሆነ፣ ራሱ ድሃው ወገናችን ተጠቅሞበት የሚመርቀን ስለሆነ፣ ይሄ ስራ ደግሞ እነሱን ተጠቃሚዎችን ማስደሰት፣ የመንግስትን ራዕይ ከማሳካት አንጻር ከመንግስት ጋር ተግባብቶ ለመስራት ከሚፈጥረው እድል ባለፈ እምነታችንም የሚያዘን በክርስትናም በእስልምናም እምነት ድሃን መታደግ ከቅዱስ ስራዎች አንዱ ስለሆነ፣ በእኛም በባለቤቱም በእኔም እምነት በጣም የተቀደሰ ስራ ስለሆነ አምነንበት ነው። በእኛ ሃይማኖት በእስልምና ሰደቀቱል ጃሪያ ይባላል። ቋሚ ምጽዋት ማለት ነው። ቋሚ ምጽዋት ማለት ለሚለምንህ ትንሽ ብር ከመስጠት እሱ ትልቅ ተወዳጅ ነው፣ ሰደቃ ይባላል። ይሄ ሰደቀቱል ጃሪያ የሚሉት ቋሚ ምጽዋት ደግሞ ውሃ ብትቆፍር፣ መንገድ ብትሰራ፣ ትምህርት ቤት ብትሰራ፣ መስጊድ ብትሰራ አንተም ካለፍክ በኋላ ሌላ ትውልድ የሚጠቀምበት ስለሆነ credit ኡም በዛው ይቀጥላል። የመጨረሻው ቤትም ጠቃሚ ነው ብለን ስለምናምን ከልባችን ደስ ብሎን የምንሰራው ስራ ነው።
ሌላው ሚድሮክ እንደው በቅድም እንዳነሳነው ኢኮኖሚ ውስጥ የራሱ ድርሻ አለው እና በምን ደረጃ ነው የሚገኘው? ለምንድን ነው ይህን ማነሳው? በርካታ ሰራተኞችን የስራ እድል ፈጥሯል። ትልልቅ ኩባንያዎችን በውስጡ አቅፎ እያንቀሳቀሰ ነው የሚገኘውና በሀገር ኢኮኖሚ ላይ የሚድሮክ ሚና በእርስዎ እይታ እንዴት ነው የሚገለጸው?
በእኔ ያው የሀገራችን ኢኮኖሚ የሀገራችንን የሕዝብ ቁጥር፣ የሀገራችንን ጸጋ የሚመጥን አይደለም። ነገር ግን በጣም ከታሰረ ኢኮኖሚ፣ ከፍተኛ ውድመት ከነበረበት የባለአዋቂ የተመራ የኮሚኒስት ረጅም ጊዜ ስራ ወጥቶ ከዛ በኋላም እስካሁን ድረስ ኮሚኒዝም አልወጣም ከኛ ማህበረሰብ አድቆት፣ በኋላም በኢህአዴግም free market ተብሎ ሙሉ ለሙሉ free market ካልሆነ market ባለሀብት የተፈጠረው ኢህአዴግ ከስልጣን ከመጣ በኋላ በዚህች አጭር ጊዜ፣ በዚህ የተነሳ የ private sector ኡ አስተዋጽኦ በጣም ትንሽ ነው። ነገር ግን ሼክ መሐመድ በተለያየ ጊዜ ብዙ ቢሊዮን ዶላር ከውጭ አምጥተው ኢትዮጵያ ውስጥ invest በማድረጋቸው እና ያንን በተገቢው መንገድ ወደ ኢኮኖሚው በፍጥነት ባናስገባም አሁን ላይ ባለፈው 4 ዓመት በስፋት ስለሰራ ነው የአንበሳው ድርሻ ከግል ክፍለ ኢኮኖሚ አንጻር የኛ ነው። እንዲህ ስል ዝም ብሎ ለማለት ብቻ አይደለም። አገሪቱን የታደጉ ብዙ ስራ እንሰራለን። አንድ ምሳሌ ልስጥህ። ግሉኮስ ለበሽተኞች እስከ ቅርብ ጊዜ ድረስ፣ እስከ ዛሬ 2 ዓመት ድረስ ከውጭ በብዛት ይገዛል። ሀገር ውስጥ 10፣ 15፣ 20% ይመረታል። ግሉኮስ ወደ 90% ውሃ ነው። በላስቲክ የተሞላ ውሃ ነው። ንጥረ ነገሯ ከዛ በጣም ያነሰች ነች፣ ወደ 5% ነች። ያንን ውሃ ነው ከህንድ ጭነን የምናመጣው በሌለን የውጭ ምንዛሪ። እና ይህንን እሳቸው ታሳቢ አድርገው ዓለም ላይ በጣም ትልቁን ቴክኖሎጂ እናምጣ ብለው በጣም ሰፊ የመድኃኒት ፋብሪካ ብለው ከ16 17 ዓመት በፊት ሰሩ እና የግሉኮስ line ኡ ብቻ ተተከለ። ድርጅቱ ለአስራ ምናምን ዓመት በኪሳራ ነው ነበር። እኛ የተረከብነው ይህንን በ2013 አካባቢ ነው እና አካባቢው ከፍተኛ የ real estate ዋጋ ያለው መሬት በውድ የሚሸጥበት ስለሆነ የመጀመሪያው አማራጭ ይህን ከኪሳራ ለማውጣት ሌሎች ለፋብሪካ ብለው የወሰዱ ሰዎች እንዳደረጉት ወደ real estate ቀይሩልን ብለን መሬት መሸጥ ነበር ብር ቢሆን ፍላጎታችን። ነገር ግን ያለውን ክፍተት ያለውን gap ስላየን ተመካከርንና እስቲ በሙሉ ኃይል አምርተን ያለውን ውጤት እንየው። ምንድን ነው የሚቸግረን? የውጭ ምንዛሬ ፍላጎቱ በጣም አናሳ ነው። እንዳልኩት ንጥረ ነገሩ ከ5% በታች ነው። ውሃ ነው።
የውሃ treatment plant ኡ already ተሰርቷል። ለመድኃኒት እንዲሆን የማድረጉ ስራ ብለን ሰራን። ዘንድሮ የኢትዮጵያ መንግስት አንድም ዶላር አላወጣም። ድርጅታችን ደግሞ ከኪሳራ ወጥቶ በብዙ መቶ ሚሊዮኖች ብር ወደ ማትረፍ ሄደ። ስለዚህ የእሳቸውን ፍላጎት ራዕይ ለማድረግ ሌላው ትልቁ በአፍሪካ ደረጃ ዋጋ የሚያስከፍለን የአንቲባዮቲክ ምርቶችን ከውጭ ስለምናመጣ ነው። ስለዚህ ያተረፈው ትርፍ አንድ ብር ተወስዶበት አያውቅም። ራሱን ለማብቃት capacity ውን ለማሳደግ አደረግን። አሁን ደግሞ ከራሳችንም ብር ጨምረን በአፍሪካ ትልቁን የአንቲባዮቲክ መድኃኒት ፋብሪካ እየገነባን ነው። ይሄ ማለት የሀገር ኢኮኖሚ ላይ የሚኖረው ጥቅም ለባለቤቱ ከሚሰጠው ጥቅም የትየለሌ ነው። የቆዳ ኢንዱስትሪ አለን። ዓለም ላይ የቆዳ ኢንዱስትሪ በ artificial leather እየተተካ መጥቷል። ድሮ በኢህአዴግ ጊዜ ከፍተኛ ትኩረት የተሰጠው እና ብዙ ፋብሪካዎች ለቆዳ ኢንዱስትሪ ብር ተበድረው ከውጭ ምንዛሪም ተፈቅዶላቸው ማሽን እንዲተክሉና ዓለም ላይ ጥራቱን የጠበቀ ቆዳ እንድናመርት ሰፊ መንግስት ድጋፍ አድርጎ በሀገር ደረጃ ሁሉም ፋብሪካዎች በሚባል ደረጃ አቅማቸውን ፈጠሩ። የዓለም ገበያ ግን ከዛ ወጣ እና ሁሉም ፋብሪካዎች በሚባል ደረጃ መክሰር ጀመሩ። ብዙዎቹ ተዘጉ። እኛ ምን value add ማድረግ ስለቻልን የ safety ለፋብሪካ የሚሆን ጫማና የማይገነጠል ጠንካራ ለ security የሚሆን መጥፎ አካባቢ ላይ ሮጦ አገር ለሚታደጉ ሰራዊቶች የሚሆን ጫማ እናመርታለን። ያን አቅማችንን አሳደግን። እንግዲህ እንደምታውቀው ሀገራችን የሉዓላዊነት አደጋ ውስጥ በከፈተ በነበራት አሁን ደግሞ ባለው የ security ስጋት ሰራዊቱም ፖሊሱም ፍላጎት ብዛቱ በጣም ጨምሯል። አንድም ግን ለጫማ ተብሎ ዶላር ተፈቅዶ ከውጭ መጥቶ አያውቅም። እኛ ነን ያንን የምናመርተው። እንደውም ለኮንጎ army፣ ለደቡብ ሱዳን army ም export እናደርግ ነበር። ይሄን ስናደርግ ትንሽ value add አድርገን ጫማ ሰፍተን አይደለም። ከታች ጀምሮ ጎማ ፋብሪካ ስላለን ጎማውን sole ኡን አምርተን፣ ቆዳ ፋብሪካ ስላለን cover ኡን አምርተን፣ ጫማውን ሰርተን ነው የምንሰራው። ጎማ ፋብሪካችን ትልልቅ የትራክተር ጎማዎች፣ አሁን የስኳር ኮርፖሬሽን ለስኳር አገዳ ለማመላለስ የሚጠቀምባቸው ጎማዎች በጣም የተለዩ ትልልቅ flotation tire የሚባሉ ናቸው። እነዚህ በጣም ሰፊ ብዙ ዶላር ወጥቶባቸው ይገዙና በጣም ትንሽ በአንድ ኮንቴነር ውስጥ ለመውጣት በጣም ትንሽ ጎማ ስለሚሞላው ከፍተኛ freight በዶላር ይከፈል ነበር። ያን ሀገር ውስጥ አበልጽገን አገር ውስጥ ተክተናል። የትራክተር ጎማ ሀገር ውስጥ ተክተናል። እንደዚህ እንደ ወረርሽኝ የመጡ ባጃጆችን ሙሉ የሀገር አቅም በሚተካ ደረጃ ምርት እናመርታለን። ይሄ የገቢ ምርት በማሳደግ ደረጃ ነው። የወርቅ ምርታችን ካየህ ድሮ የሚድሮክ ወርቅ የኢትዮጵያ ሀገሪቷ ከምታልከው ወርቅ የገበያ ድርሻው ከ30% በታች ብቻ ነው። ምክንያቱም ብቸኛው commercial mining ሚድሮክ ጎልድ ነው። የቀረው በ artisan ኦች፣ አነስተኛ ጉልበት ተጠቅመው የሚሰሩ አነስተኛ አምራቾች ያሉበት ነው። እንግዲህ ሀገሪቱ ውስጥ በተፈጠረው የዚህ የውጭ ምንዛሪ እጥረት የ black market የኮንትሮባንድ ስራ በጣም ስለበዛ አብዛኛው በ artisan የሚመረተው ወርቅ በኮንትሮባንድ ውጭ ነው የሚወጣው። Even የውጭ ሰዎች መጥተው ውጭ ይወጣል። በዛ የተነሳ አገሪቱ በወርቅ ከምታገኘው ገቢ አሁን የኛ ወደ 90% እያደገ ነው። ምክንያቱም ሙሉ ምርቱን በትክክል በብሔራዊ ባንክ በኩል የሚልክ ሚድሮክ ብቻ ነው። መላክ ብቻ ሳይሆን ምርታማነቱን በደንብ አሳድጎ እየሰራ ያደርጋል። እንግዲህ ያ ለመንግስት የሚያመጣው ገቢ አይተሃል። ስለዚህ በእኛ አሁን በዚህ ዓመት ወደ 300 ሚሊዮን ዶላር አካባቢ የውጭ ምንዛሪ አስገብተናል። ይሄ የውጭ ምንዛሪ እኔ የሚያስደስተኝ በጣም ስለማውቀው በሆራይዘን ፕላንቴሽንም ኤክስፖርት ውስጥ ስለነበርኩ፣ ለምሳሌ አዋሳ ያለ የኢንዱስትሪ መንደር ይህን ያህል ሚሊዮን ዶላር አመጡ ይባላል። Textile garment ፋብሪካ አቋቁመህ ኤክስፖርት ስታደርግ ክሩን፣ ቁልፉን፣ ጨርቁን ከውጭ አምጥተህ እዚህ ሰፍተህ ስለሸጥክ labor ብቻ ነው። የውጭ ምንዛሬ ግኝቱ one to one ቢለካ negative ነው። ምክንያቱም በትክክል ያልተሰራው ሀገር ውስጥ ስለሚሸጥ በዶላር መጥቶ።
የኔ ወርቅ፣ የኔ ቡና፣ የኔ ሻይ ቅጠል ግን 100% በሚባል ደረጃ variety ው የሀገር ውስጥ ነው፣ ችግኙ የኛው ነው፣ እንክብካቤው የኛ ነው፣ አምርተን ነው የምንሸጠው እና ለግብአት የምንጠቀመው በጣም በጣም አነስተኛ ነገር ነው። እኛ ለምሳሌ አበባ እንልካለን። ትልቁ ላኪዎች መሀል አንዱ ነን። ባህር ዳርም ሆለታም አለን። የአበባ ኤክስፖርት ግኝት አበባው ከሚፈልገው ዶላር ተመጣጣኝ ነው። Variety ው የውጭ ነው። Royalty ትከፍላለህ፣ ዝርያ ከነሱ ትወስዳለህ። ስንልክ unpack አድርገው ሎጂስቲኩን አስከፍለው የሚሰሩት በውጭ ነው። በጨረታ የሚያሳትፉት ኮሚሽን በውጭ ነው። ስለዚህ አብዛኛው ዶላር ተመልሶ ይወጣል። እንደ ቡና፣ እንደ ሻይ ቅጠል የራሳችን፣ ሰሊጥ አሁን የሚልኩም ሰዎች እንዲሁ የራሳችን ስለሆነ 100% ነው ለሀገር ያለው ጠቀሜታ። እና ሚድሮክ በዛ ረገድ አብዛኛው በሚባል ደረጃ የውጭ ምርታችን ሙሉ ለሙሉ በሀገር ውስጥ ግብአት ከማዳበሪያ ውጪ አሁን ለቡና ምንም የምንፈልገው የለም። ወርቅም ቢሆን አንዳንድ የ processing ኬሚካል በስተቀር የምንፈልገው የለም እና ትልቅ ኤክስፖርት አረገን ስንል net export ስለሆነ በእጅጉ ያስደስተናል። ሁለተኛ ደግሞ የገቢ ምርታችንን የምናደርግበት ፋብሪካዎች በጣም ትልቁን በተለይ ገቢ ምርት ላይ ማድረግ መንግስት በጣም ትኩረት አድርጎ መስራት አለበት የምለው እሱን ከውጭ እያመጣን የማንችለው ነገር ነው እና ብዙ ነገር ላይ እየሰራን ነው። እዚህ ቢሮዬ ለ sample ካሉት መሀል እዚህ ጋር የምታየው ወለል፣ ያረፍንበት ወለል አሜሪካም World Bank ብትሄድ፣ ሌላ ቦታ ብትሄድ የምታገኘው ቴክኖሎጂ ነው። ነገር ግን 70%ቱ አገር ውስጥ ባለ calcium carbonate የሚሰራ ነው። እዚህ ይህን ቻይና ብቻ ለምን ይሰራዋል ብለን በቅርቡ ጫንጮ ላይ የገባንበት ነው እና እሱን ዘንድሮም የማስፋፋት ትልቅ ስራ አለን። የእኛም ስራ ብዙ ጊዜ ትርፋማነት አንዱ ነው። ነገር ግን ለሀገር ያለው የኢኮኖሚ ጠቀሜታንም ታሳቢ ያደረገ ጥናት ነው የምናጠናው።
ጥሩ፣ ወደ መጨረሻው ጥያቄ ልምጣና ሚድሮክ አዳዲስ ፕሮጀክቶችን እየጀመረ ነው የሚገኙ፣ የጀመራቸውም አሉ። እነዚህ አሁን ምን ደረጃ ላይ ናቸው የሚገኙት? ቀጣይስ እቅዱ ምንድን ነው?
ሚድሮክ ብዙ ድርጅቶች አሉት። ምናልባት እነዚህ ድርጅቶች ወደ mega ድርጅት መቀየር አለባቸው ሚድሮክን ለመመጠን እና ማስተሳሰር ይፈልጋል። ለምሳሌ ድሮ ከመንግስት የገዛነው ዋንዛ የሚባል ፋብሪካ ነበር። የትምህርት ቤት desk ብቻ በማምረት፣ አንዳንድ ፈርኒቸር ብቻ በማምረት አነስተኛ፣ በጊዜው ትልቅ የነበረ ነገር ግን አሁን ማንኛውም አነስተኛ የጎጆ ኢንዱስትሪ የሚሰራውን ስራ ይሰራ ነበር። እኛ ደግሞ ሰፋፊ ሌሎች ኢንቨስትመንቶች አሉ። ስለዚህ ዓለም አቀፍ ደረጃውን የጠበቁ በስፋት የምንፈልጋቸው ከውጭ በብዛት የሚመጡ እቃዎችን እንዲተካ አድርገናል። ከ116 በላይ ማሽኖች እየተተከሉ ነው። አሁን በከፊልም ስራ ጀምረዋል እና የበር፣ የመስኮት፣ የ kitchen cabinet ስራዎችን እቃዎች ከሀገሩ ከውጭ እንዳይመጡ ማድረግ የሚያስችል አቅም እየፈጠርን ነው። ግን ሁሉም ድርጅቶቻችን ላይ ይሄ vertical integration የሚሉት ፈረንጆቹ በተዋረድ ያለውን እሴት በመስራት ትልቅ ምርት በማምረት የሚገኝ የገበያ ድርሻን የማሳደግ ስራ ላይ በሰፊው ተንቀሳቅሰን ፕሮጀክት እየሰራን ነው። Mega የምንላቸው ፕሮጀክቶች አሉ። ሚድሮክ ከዚህ በፊት ከመንግስት የገዛቸው ሰፋፊ resource ኦች አሉ። ከ privatization የገዛቸው እነዛ ድሮ የተያዘላቸው ዓላማም ከተማም በማደግ የምታሳየው ፍላጎት እየተቀየረ ስለመጣ ከመንግስት የሚመጣ ጥያቄ አለ። ለምሳሌ የመሐመድያ ፕሮጀክትን ማሰብ እንችላለን። የመሐመድያ ፕሮጀክት አገሪቱ ካሉ የሪል ስቴት ፕሮጀክት በጣም ትልቁ ነው። በዘመናዊነት ደግሞ ማንኛውም የትኛውም ሊወዳደረው አይችልም እና ክቡር ጠቅላይ ሚኒስትሩ አዲስ አበባን ለአፍሪካ መዲና እናደርጋለን የሚለው ሀሳባቸውን ሲያቅዱ ራሳቸው ሚድሮክ ሰፊ መሬት አላችሁ፣ የውጭ investor ለማምጣት ሞክሬያለሁ፣ ይህን ለመስራት ከቻይናም ከ Middle East ም አምጥተናል እና እዚህ ላይ ምንድን ነው የምታስቡት ብለው አብረን እንድናቅድ ተስማምተን የመሐመድያን አቅደናል። መሐመድያ ማለት ተራ የሪል ስቴት ፕሮጀክት አይደለም።
ለምሳሌ ዱባይ ብትሄድ ኤማር የሚባል አገሪቱን ያለማ ትልቅ company አለ። ኤማር አንድ ቦታ ወስዶ development ሲያደርግ እሳቸውም ይሄን ፈልገው ነው ኤማር ኢትዮጵያ እንዲመጣ ጥረት አድርገው ያመጡት። አገሩ ግን ሲሰራ village ነው የሚገነባው። የሚሸጥ ቤት ብቻ አይደለም የሚሰራው። ለምሳሌ downtown ዱባይ የሚባል አለ። ይሄ ከዓለም ትልቁ ፎቅ የተሰራበት፣ ሰው ሁሉ ስለ በርጅ ከሊፋ ወይም ስለ ዱባይ ሞል ነው የሚያውቀው። ነገር ግን የኤማር sales office ሄደህ ጠቅላላ area ው የነሱ ነው። አንዴ ነው ከመንግስታቸው ተስማምተው ማልማት የጀመሩት። ሞል ይኖረዋል፣ ሆቴል ይኖረዋል፣ ቢሮ ይኖረዋል፣ ቤቶች ይኖሩታል፣ center ኦች ይኖሩታል፣ የወጣቶች center፣ የገበያ center፣ ከዛ ባለፈ ሰፊ የህዝብ ማዕከሎች ይኖሩታል። እንደ ነጋዴ ካየኸው መሬት በውድ በሚሸጥበት አገር አዲስ አበባ ውስጥ ውድ በሚባለው ቦታ ላይ ያለንን መሬት ስንሰራ ሸንሽነን ፕላን ስምምነቱ በሚፈቅደው ቤት ዲዛይን አድርገን መሸጥ እንችል ነበር። ነገር ግን እኛ ከተማዋን ሊያወዳድር የሚችል ኢንቨስትመንት እንድንሰራ አድርገን በዚህ ልምድ ያላቸው፣ በውጭ ሀገርም በሀገር ውስጥም ልምድ ያላቸው consultant እዚያ ስንቀጥረን ነው የሰራነው። ስለዚህ እኛ ለምሳሌ መሐመድያ ቪሌጅ ውስጥ ካሉ ልማቶች አንዱ ፕላዛ ነው። ለህዝብ ክፍት የሆነ፣ ማንም ሰው ከፍሎ የማይገባበት 30 ሺህ ካሬ ሜትር ነው። እንግዲህ አሁን ባለ የመሬት ዋጋ 30 ሺህ ካሬ ሜትር ለህዝብ ዝም ብሎ የሚሰጥ አይደለም፣ ማንም የለም በንግድ ግን ካለው ሀገራዊ ፋይዳ አንጻር ካየኸው ግን ትልቅ ነው። ውጭ ሀገር ሄደህ ከሆነ ዓለም አቀፍ ኮንሰርቶች፣ rally ዎች ሲደረጉ ፕላዛ ውስጥ ነው የሚደረጉት፣ በተለይ አውሮፓ ውስጥ። እኛ ሀገር አንድ ለእናቱ መስቀል አደባባይ ነው ያለው። አሁን ለሚ ኩራ ላይ አዲስ አበባ መስተዳደር እያሰበ እየሰራ ነው። ይሄ ግን ዘመናዊ የሆነ ለ entertainment ም ለህዝብ መዝናኛም የሚሆን አለው። ግን ከዚህ ባለፈ ትልልቅ ሱፐር ማርኬት አለው። ትልልቅ የከተማ ፍላጎቶች የሚያሟሉ ነገሮች አሉት። በጣም ዘመናዊ። ይህንን አትላንታ ከተማ ውስጥ ካለ አቫሎን ስቴሽን የሚባል አለ። ከዛ ከዱባይም ከየትም ያሉትን ተሞክሮች አይተን አገር ውስጥ ሰርተን ጠቅላይ ሚኒስትሩ ጋር ተወያይተን ከንቲባችን ጋር ተወያይተን መንግስት አምኖበት ጸድቆ ጀመርነው። ለእኛ pressure ኡ ከባድ ነው። አንዴ አሁን ይህን እሰራለሁ ካልክ በትክክል ሰርተህ ለመጨረስ ክትትሉ ከባለቤት በላይ ነው። ከኔ በላይ ጠቅላይ ሚኒስትሩ ጎብኝተውታል። እኔ ስራውን ነው የምቆጣጠረው። እሳቸው ግን በየጊዜው እየሄዱ እኔን ሳላውቅ ተራ ግንበኛ አናግረው ሁኔታውን አናግረው የት እንደደረሰ ይከታተላሉ። በፈለጉት ፍጥነት ሳይሄድ ሲቀር ይወቅሱናል። እንደዚህ መንግስት የሚከታተለውን ፕሮጀክት ለመስራት ከ1 ቢሊዮን ዶላር በላይ የሚፈጅ ፕሮጀክት ነው። 24 ሰዓት ነው ከተጀመረ እየተሰራ ያለው፣ ተቋርጦ አያውቅም። እየሰራን ነው እና ይሄ ከዛ ባለፈ ደግሞ ሌላ ትልቅ ጥቅም አለው። የምንሰራው ግብአቶች በሚድሮክ እንዲሟሉ እያደረግን አሁን ላይ ሁሉም ማሽነሪዎች የራሳችን ናቸው። ጠጠር የምናመርተው ራሳችን ነው። ሲሚንቶ የምናመርተው እህት ኩባንያችን። አዲስ የወንዝ አሸዋ ከመጠቀም የሚታደገን ልክ ዱባይ ውስጥ ያለ የሚሰሩበት አዲስ ቴክኖሎጂ ፋብሪካ አምጥተን እየገነባን ነው። ራሳችን አሸዋ ልናመርት ማለት ነው። ብረት ጥሬ እቃውን አምጥተን አገር ውስጥ እያስመረትን ነው በሌላ ኩባንያ። Structure ኡ ሲያልቅ ደግሞ ለ finishing እቃ የሚሆኑ ፋብሪካዎቻችንን አዘምነን እየሰራን ነው። ለምሳሌ የወለል ንጣፍ ፋብሪካ already አዘምነን ምርት ውስጥ ጀምረናል። የ marble mining እና ፋብሪካዎቻችንን ዓለም ላይ አለ የተባለ ቴክኖሎጂ አምጥተን፣ ድሮ ሼክ መሐመድ ያመጡት ተበላሽቶ የተጣሉት በአዲስ መልኩ አምጥተን አሁን ቦሌ ላይ ኮሪደር ልማት ሁሉ እየተጠቀሙበት ያለ ሸራተን ሲሰራ በኢትዮጵያ marble ነው የተሰራው። የእሳቸው ፍላጎት የእሳቸው ምኞት ይሄ ነው። ያንን መልሰን ራዕይ ለማሳካት ከፍተኛ ኢንቨስትመንት እያደረግን ነው። ስለዚህ marble ኡም የራሳችን ነው፣ ግራናይቱ የራሳችን ነው። ሌሎች የእንጨት ስራዎቻችን ላይ already invest አድርገናል። ቀለም ፋብሪካ አለን። ስለዚህ የሀገር ውስጥ ግብዓት በሰፊው የሞላበት፣ ከአቅማችን በላይ የሆኑትን ደግሞ ዘመናዊ ከውጭ እያመጣን የምንሰራው ነው የሚሆነው። ከመሐመድያ ባለፈ ግን የቆሙ ፕሮጀክቶች አሉን።
የሀገር አለኝታ የሆኑ አሉ። ለምሳሌ ሸራተን 26 ዓመቱ ነው። ሸራተን ኢትዮጵያ ውስጥ ለባለቤቱ dividend ከፍሎ አያውቅም። ብዙ ጊዜ ትርፉን የሚበላው የሸራተን በሼክ መሐመድ ወጪ የሚደረግ ግብዣ ለመንግስት፣ ለሀገራዊ ተልእኮዎችም ይሁን ለወዳጅ የሚደረግ ነገር ነበር። አሁን ያቆመ። ሸራተን ራሱ ደግሞ ብዙ ኢንቨስትመንት ይፈልጋል። 26 ዓመት ዓለም ላይ አለ የተባለ ቴክኖሎጂ ተጠቅመው ስለሰሩት፣ በጣም በውድ ጥሩ ዕቃ ተጠቅመው ስለሰሩት፣ ካለምንም ጥገና አንድ መብራት ሳይበላሽ እስካሁን እየሰራ ነው። ነገር ግን አሁን ብዙ ኢንቨስትመንት ይፈልጋል። ሸራተንን ከተረከብን ጀምሮ ያደረግነው፣ ከዚህ በፊት ጠቅላይ ሚኒስትሩም ሲነግሩት የነበረው፣ ምንም አይነት የግል ድግስ ወይም የመንግስት ድግስ በሸራተን አይደረግም። ሸራተን ራሱን ችሎ አትርፎ የሚሰራ ድርጅት ነው። ነገር ግን የሸራተንን ትርፍ ወደ ኢንቨስትመንት ቀይረን ሆቴሉን መልሰን የምናሰፋቸው፣ ሆቴሉ ጀምሮ የተዋቸው ትልልቅ ቦታዎች ነበሩ። ትልልቅ ስራ ከቢሊዮን ብር በላይ የሚያወጣ ኢንቨስትመንት ሸራተን ላይ አለ። ዌስተን ሆቴል structure ኡና የውጭው አልቆ ውስጡ በከፊል ተጀምሮ የቀረ ነበር። ባለሙያ አስመጥተን አሳይተን ዌስተን ጋር ከማሪዮት ተፈራርመን ወደ 400 አልጋ ያለው በጣም ዘመናዊ፣ አፍሪካ ውስጥ ሶስተኛ ዌስተን እንዲሆን ስራ ጀምረን በፍጥነት እየሄድን ነው። ሌላ በተለያዩ የኢትዮጵያ ከተሞች በባህር ዳር፣ በሐዋሳ፣ በጅማ እንዲሁም በአዲስ አበባ Four Point by ሸራተን የሚል ሆቴሎች አሉ። እነዚህ mega ናቸው። በ manufacturing ላይ ካየህ ትልልቅ ስራዎች አሉን። በጣም ትልልቅ፣ መድኃኒቱን ቅድም ነግሬሃለሁ። የዘይት አለን። ሌላ የፕላስቲክ የውጭ ምንዛሪ የሚተካ ፕሮጀክት አለን። እንደዚህ mega የሆኑ ፋብሪካ ከገነባን ካሁን በኋላ mega ፋብሪካ ነው የምንገነባው። እርሻዎቻችንም ላይ እንዲሁ የማዘመን ስራዎች እንሰራለን። የምንሰራው ትርፍ ብቻ አይደለም ብያለሁ። ሀገራዊ ፍላጎቶችን የሚያሳኩ ናቸው። ሀገራዊ ፍላጎቶችን የሚያሳኩ ፕሮጀክቶች የሼክ መሐመድ ህልም ናቸው። ነገር ግን አንድ እጅ ብቻውን አያጨበጭብም። መንግስት አብሮ ማጨብጨብ አለበት። ለምሳሌ ድሮ ሼክ መሐመድ ኢህአዴግ ሲመጣ ለህዝብ ባንክ ክፍት አድርጉ፣ ኢኮኖሚ አለበለዚያ አያድግም ብለው ከፍተኛ lobbying ይሰሩ ነበር። ያ በመከፈቱ ዛሬ ብዙ የኢትዮጵያ ባለሀብት ከባንክ የተለየ ጥቅም ያገኛል። ባንክ በመስራት ብዙ ሰው በባንክ እንዲቆጥብ እድል አድርጓል። በሁሉ ነገር ስራቸው ላይ እሱን ይፈልጉ ነበር። እርሻም ላይ ለምሳሌ ኤልፎራን ሲገዙ በዶሮም በከብትም ይፈልጉ ነበር፣ አልተሳካም። አሁን ላይ መንግስት ራሱ መጣ። ለምሳሌ የሌማት ትሩፋት የሚባለው ስራ ለእኔ በጣም አሳማኝ፣ አርኪ፣ ለውጡ በጣም የሚታይ ነው እና ደግሞ በጣም ኃይለኛ ክትትል ያለበት ነው። ዶሮን ስራ ላይ ሁለት ወይ ሶስት ትልልቅ ድርጅቶች ነው ኢትዮጵያ ውስጥ ያሉት እና ጫጩት ከውጭ እየመጣ ነው የሚሰራው። ሚድሮክ ትልቅ ነበር። በጣም downsized አድርጎ ራሱን almost ጠፍቶ ነበር እኛ ስንረከበው። እኔ እስክረከበው ድረስ ለ20 ዓመት በኪሳራ ላይ ነበር። ነገር ግን በጣም አትራፊ ስራ ነው በትክክል ከሰራው። እሱም በአቅሙ እንዲጠቀም ማድረግ ቻልን። ወላጅ ዶሮዎች አምጥተን የአንድ ቀን ጫጩት ማምረት ቻልን። በቢሾፍቱ አካባቢ ላሉ ሰዎች የአንድ ቀን ጫጩት በስፋት ማቅረብ ጀመር። ግን መንግስት የሌማት ትሩፋት ብሎ አቀደና ከኛ በጣም የሰፋ፣ በጣም በጣም የሰፋ ተአምር፣ እንደ መጀመሪያ ሳስበው በፍጹም ሊሆን አይችልም ያልኩት ፕሮጀክቶች ነው በየክልሉ በተለይ ኦሮሚያ ላይ፣ ደቡብ ላይ፣ ሲዳማ ላይ እየተሰሩ ያሉትና እኛ በቃ ያለንን saturate እናደርጋለን። በትልቁ አስበን ነበር። ጨፋ ላይ በጦርነቱ ወደመ። ከዛ አሁን የቢሾፍቱን እየሰራን ባለንበት ጠቅላይ ሚኒስትሩ በዚህ ጉዳይ ላናግር እፈልጋለሁ ብለው ይሄ በግል እንዲሰራ ነው የምንፈልገው። ስለዚህ ብዙ ወጣቶች አደራጅተናል። ክልሎች ብዙ ስራ እየሰሩ ነው። ነገር ግን ሁሌ ከውጭ እያመጣን ጫጩት መስራት ትክክል አይደለም አሉና የ grand parent የአያቶች ዝርያ አምጥተን ወላጆቹንም ጭምር እኛ አምርተን እንድንሸጥ ፕሮጀክት ቀርጻችሁ አቅርቡ ብለው assignment ሰጡ። ከግብርና ሚኒስቴር ጋር ሆነን አብረን መስራት ጀመር። አሁን ሐዋሳ መግቢያ ያለው ሻሎ ላይ እና ይሄ የአያት ዶሮ አፍሪካ ውስጥ አልተለመደም፣ የለም። ሙከራ አለ፣ የለም። እና ከባድ ነው። ምክንያቱም ባለቤቶቹ፣ የዝርያ ባለቤቶቹ የሚፈልጉት ብዙ ፍላጎቶች አሉ ከኢንቨስትመንት ባለፈ። ለዚህ ነው ግብርና ሚኒስቴር ጋር ሆነን በጋራ አቅደን ሰርተን መርጠን ለኢትዮጵያ አርሶ አደሮች የሚሆን dual purpose፣ ሁለቱም የእንቁላልም ለስጋም የሚሆን ዶሮዎች በስፋት እንዲመረት ተፈለገ። እና ድሮ ኤልፎራን ቴክኖሎጂ የሰሩትን ፈልገን የውጭ ባለሙያዎች አማክረን ሄደን ሄደን አንድ ከሃንጋሪ ካለ ድርጅት ጋር ጨረስን። ካለቀ በኋላ የኛ ድርጅት ለመፈራረም ሲሄዱ እንግዲያው ብለው ኑ አንድ ቦታ ፎቶ እንነሳ አሉ ሃንጋሪዎቹ። ወስደው ፎቶ ተነሱ። ሌላ ፎቶ ሰጧቸው። ድሮ ድሮ በ1950 ምናምን ዓመት ኃይለ ሥላሴ ሄደው ይህን ድርድር ተደራድረው ተስማምተው ለመስራት ፎቶ ተነስተው ነበር ራሳቸው ከሃንጋሪ መሪ ጋር ሆነው። እንግዲህ ከዚህ በኋላ ከምራችሁ ከሆነ እስቲ ብለው ከኛ ሰዎች ጋር ተነሱ። የሚገርም ፎቶ አለ። ስለዚህ ያንን ራዕይ ነው አሁን ለማምጣት የፈለጉት ጠቅላይ ሚኒስትሩ። አሁን ነው የገባኝ። ሌላ ግን በገበያ ያየሁት ትዝ ይላችሁ እንደሆነ ዶሮ እንቁላል 16 ገባ፣ 18 ገባ፣ የት ልንደርስ ነው የሚብል ዜናዎች ነበሩ። በቅርቡ መንገድ ላይ ሲሄድ አይቼ 7 ከ50 የምትለምን ሴት አየሁ፣ ግዙኝ ብላ። እንዴ እንዴት ነው ብዬ የራሴን ሰዎች ስጠይቅ አይ ወርዷል እኮ፣ እኛ 6 ብር ነው የምንሸጠው፣ በጣም በዝቶ እንደውም ከማምረቻ ወጪ በታች እየሆነ ነው ብለው እንደ ስጋት አዩኝ። እንግዲህ እንቁላል ከየት ሊገኝ ነው ከተባለ በ6 ወር ውስጥ ባንዴ እዚህ ደረጃ፣ አሁን ተመልሶ ወደ 9 ብር ደርሷል የሚል ሰምቻለሁ። እና አሁንም ቢሆን እንደ ሸማች ከ16 ብር 9 ብር ከገባ ይሄ ፕሮጀክት ትልቅ ነው ማለት ነው። በዚህ ላይ ሰው አምራቹ ተጠቅሞበት ይሄ አምራች ደግሞ ስራ የሌለው ወጣት እንዲሆን ከተደረገ፣ በየትንንሽ ከተማ ያሉ ወጣቶች እንዲሆን ከተደረገ እንዲህ አይነት የመንግስት ፕሮጀክትን ማገዝ አገርን ማገዝ ነው። ለእኛ ነጋዴዎች ነን፣ የፖለቲካ ሰዎች አይደለንም። መንግስትን መደገፍ ግን ዋና ዓላማችን ነው። በተለይ ሰው ተኮር ከሆነ፣ የሀገሪቱን ኢኮኖሚ የሚያሳድግ ነገር ከሆነ አብረን መቆም እንፈልጋለን። አሁን ሚድሮክ ያለው አመራር ከእሳቸው ፍላጎት ጋር የሚጣጣም ሆኖ መሬት ላይ የሚወርድ ስራ የሚሰራ ሆኗል። ይህንን በተግባር አይተነዋል። እድለኞችም ነን በእውነት ይህንን ለመስራት እድሉ ስላለን፣ resource ኡ ስላለን እድለኞች ነን። የእኛ ፕሮጀክቶች እነዚህን ያካተቱ ናቸው ማለት ፈልጌ።
የቀረዎት ተጨማሪ ሀሳብ አለ?
የቀረው ሁሉ ሀሳብ ያው ሚድሮክ ሀገራዊ ተቋም ነው። ማንም ሰው እንዲያውቅ የምፈልገው የህዝብ ሀብት ነው። የኔ CEO የጀማል ወይም የባለቤቱ የሼክ መሐመድ ብቻ አይደለም፣ የእያንዳንዱ ኢትዮጵያ ህዝብ ነው። የእኛ ፍላጎት የኢትዮጵያ ህዝብን የሚመጥን ስራ መስራት ነው። ስለዚህ በተለይ ወጣቱ የኢትዮጵያ ህዝብ ፍላጎቱ፣ አላማው ሰላም፣ ስራ መሆን አለበት። ሁሉም ሰው የፖለቲካ አዋቂ፣ ሁሉም ሰው ተንታኝ፣ ሁሉም ሰው researcher መሆን አይችልም። አብዛኛው ህዝብ ሰው መሆን የሚችለው መስራት፣ ማምረት፣ መስራት ደግሞ ማምረት ነው። መነገድም አይደለም። መስራት ማለት እንደ ሀገር ህዝብ መስራት ማምረት አለበት። እኔ ሚድሮክ ውስጥ በጣም የምደሰተው የኛ የሀብት ምንጩ ማምረት ስለሆነ ነው። የኔ background ንግድ ነው። The safest business ንግድ ነው እንጂ 700 ኪሎ ሜትር ላይ ሄደህ ማረስ አይደለም በ risk ደረጃ። ነገር ግን ሚድሮክ የሀገሪቱ ጥግ ደርሶ ስለሚያመርት፣ የሀገሪቱን resource ስለሚያበለጽግ የእርካታ ምንጭ ነው እና ህዝብ ወደ ማምረት፣ ወደ ሰላም ቢያተኩር፣ ወደ ሃይማኖት ቢመለስ፣ ፍቅር ቢመጣ እኛ ከምንቀናባቸው ሀገር በላይ ነን እንጂ በታች አይደለንም። በእግዚአብሔር ጸጋ ካየን ለምሳሌ የዩናይትድ አረብ ኤምሬት ዓለም ሁሉ የሚመኛት ሀገር ሆናለች። በጣም የምወደው ከተማ ነው፣ ግን ብልጭልጭ ነው። ባለፈው ሄጄ በአንድ ሌሊት ዝናብ ቀጥ ነው ያለው። በአንድ ሌሊት ዝናብ ዓለም አቀፍ ዜና ነበር። ቀጥ ያለው ለምንድን ነው? ብዙ ሰው በቂ drainage ስላልሰሩ፣ ዝናብ ስላልለመዱ ነው የሚል እንደምታ ውስጥ ነው የገባው። ነገር ግን አይደለም። እኛ በቂ drainage ስለሌለን አይደለም እንደዛ ማንጥለቀለቀው። እንደዛ አይነት ዝናብ ይዘንባል እኛ ጋር። ነገር ግን እኛ ፈጣሪ terrain ኡን ሰጥቶናል። ውሃው በራሱ ወደ ወንዝ የሚሄድበት በተፈጥሮ አለው። ትልልቅ ወንዞች አሉ። እነሱ ያይላቸው ወዴት ይሄዳል ያ? ስለዚህ ዝም ብሎ ነው የሚንሳፈፈው። እኛ ከተፈጥሮ አደጋዎች የሚጠብቀንን የተፈጥሮ mechanism ፈጣሪ ሰጥቶናል። አፈራችን፣ ማዕድናችን፣ የአየር ጸባያችን፣ የሰው ብዛታችን ሁሉ ሌላ ሀገር ተመኝቶ የማያገኘው ነው። እኛ ያጣነው በፍቅር በሰላም መኖር ነው እና ፈጣሪ እሱን ይስጠን።
በጣም አመሰግናለሁ አቶ ጀማል አህመድ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ለሰጡ ማብራሪያ።
እኔም በጣም አመሰግናለሁ።